የ Adobe Photoshop basic የሆነውን tutorial እንግዲህ በዛሬው ፕሮግራማችን ላይ እንመለከታለን። ይህንን ቻናል እንግዲህ like፣ share፣ subscribe እያደረጋችሁ ወደ 500 subscriber አስገቡ። ከዚህ በኋላ የሚቀጥሉትን የተለያዩ series ኦች እየተከታተላችሁ editing ኦቻችሁን ከ beginner ወደ advanced እያደረጋችሁ መምጣት ትችላላችሁ። ወደ ዛሬው ቪዲዮ ስናልፍ basic የሚባሉትን ነገሮች እንመለከታለን። እነዚህ basic የሚባሉትን ነገሮች እንዴት እንደምንሰራ አሳያችኋለሁ። በመጀመሪያ Photoshop ን ትከፍታላችሁ። እሺ፣ Adobe Photoshop ን እንግዲህ ልክ እንደዚህ ከከፈትን በኋላ interface ኡን customize አድርጋችሁ መጠቀም የማትችሉ ከሆነ ከዚህ በፊት የሰራኋቸው ሶስት ቪዲዮዎች ስላሉ እነሱም ቪዲዮዎች link ኣቸውን description box ላይ አስቀምጥላችኋለሁ። አሁንም እዚህ ጋር የምጠቀሟቸውን image ኦች በሙሉ እንዳለ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ሁለቱንም link ኡን description box ላይ ታገኙታላችሁ። እሺ፣ ወደ Photoshop ፎቶ ለማስገባት ከፈለጋችሁ ፋይል የሚለውን አንድ ጊዜ click በማድረግ open ማለት ትችላላችሁ። Control plus O ን በመንካት በቀጥታ በ keyboard shortcut ፎቶዎችን ማስገባት ትችላላችሁ። የምትፈልጉትን ፎቶ መምረጥ ትችላላችሁ። እሺ፣ ፎቶዎችን ልክ እንደዚህ ካስገባችሁ በኋላ ሁል ጊዜ ማድረግ ያለባችሁ ነገር layer panel ኣችሁ ላይ ትሄዱና የቁልፍ ምልክቷን አንድ ጊዜ click በማድረግ የቁልፍ ምልክቷን ማጥፋት ነው። ቁልፉን የማትከፍቱት ከሆነ ሙሉ feature ኦቹን edit ማድረግ ስለማትችሉ ሁል ጊዜም edit ከማድረጋችሁ በፊት የቁልፍ ምልክቷን አንድ ጊዜ በመንካት መክፈት ትችላላችሁ ማለት ነው። Layer panel ላይ በመሄድ opacity የምትለዋን ወደ ግራ የምትጎትቱት ከሆነ opacity ሙሉ ለሙሉ እየቀነሳችሁት ነው የምትመጡት። ወደ ቀኝ የምታደርጉት ከሆነ ደግሞ opacity ውን እየጨመራችሁ ትመጣላችሁ ማለት ነው። ይህንኛው ድምቀቱን ለመጨመርና ለመቀነስ የምትጠቀሙበት ነው። ሁለተኛ፣ ይህንን layer ኣችሁን ስሙን መቀየር ከፈለጋችሁ layer 0 የምትለዋን double click በማድረግ የምትፈልጉትን ስም ትሰጡታላችሁ። የምትፈልጉትን ስም ከሰጣችሁ በኋላ ስም የሰጣችሁትን layer ደግሞ duplicate ማድረግ ከፈለጋችሁ በቀላሉ Control plus J ን በመንካት duplicate ማድረግ ትችላላችሁ። Duplicate ማለት layer ኣችሁን ሁለት ጊዜ ኮፒ ማድረግ ማለት ነው። ይህም ደግሞ ለምንድን ነው የሚያገለግላችሁ? የሰራችሁትን ስራ ድጋሚ ለመመልከት እንዲያስችላችሁ እንዲሁም ደግሞ advanced የሆኑ ስራዎችን ለመስራት እንዲመቻችሁ layer ኣችሁን duplicate እያደረጋችሁ መስራት ይኖርባችኋል። በመቀጠል ወደ move tool ትሄዱና ይህንን ፎቶ እንግዲህ እንደምትፈልጉት እያደረጋችሁ ልክ እንደዚህ ማንቀሳቀስ ትችላላችሁ ማለት ነው። እዚህ ጋር የምትመለከቱትን የአይን ምልክቶች የምታጠፉት ከሆነ layer ኣችሁ ሊታይ አይችልም ማለት ነው። ለምሳሌ እዚህ ጋር ያለውን ልክ እንደዚህ አንድ ጊዜ click ባደርገው layer ኡ እዚህ ጋር ይመጣል ማለት ነው። ድጋሚ እዚህ ጋር እንደዚህ ብጫነው ደግሞ ይጠፋል። ማየት የማትፈልጉት part ሲኖር ልክ እንደዚህ እያደረጋችሁ ማጥፋት ትችላላችሁ። ወደ move tool ላይ በመሄድ ይህንን ፎቶ ወደምትፈልጉበት ቦታ ላይ ማንቀሳቀስ ትችላላችሁ። ይህንን ፎቶ ልክ እንደዚህ በምታንቀሳቀሱበት ሰዓት ላይ ይህንን ፎቶ ልክ እንደዚህ እንደምትፈልጉት እያደረጋችሁ ማንቀሳቀስ ትችላላችሁ። ፎቶአችሁን ልክ እንደዚህ እንዲንቀሳቀስ ካልፈለጋችሁ ወይም ደግሞ ያለበት layer ላይ ይሄ locked ሆኖ እንዲቀመጥ ከፈለጋችሁ የቁልፍ ምልክቷን አንድ ጊዜ በመጫን ይህንን layer ልክ እንደዚህ መቆለፍ ትችላላችሁ። ወደ ነበረበት ለመመለስ Control plus Z መጫን ትችላላችሁ። እዚህ ጋር ያሉትን layer ኦች group ማድረግ ከፈለጋችሁ Shift ን ወይም ደግሞ Control ን በመያዝ select ማድረግ ትችላላችሁ። ልክ እንደዚህ select ካደረጋችሁ በኋላ Control plus G ን በመንካት በቀላሉ group ማድረግ ትችላላችሁ። Group ካደረጋችሁት እነዚህ layer ኦች በሙሉ እንዳለ በአንድ group ስር ነው የተቀመጡት ማለት ነው። የ group ኣችሁን ስምም እዚህ ጋር መቀየር ትችላላችሁ። የ group ኣችሁን ስም ለመቀየር group one የምትለዋን double click በማድረግ የምትፈልጉትን group name መስጠት ትችላላችሁ። ለምሳሌ edits ልበለው። Edits ብላችሁ ልክ እንደዚህ የ layer ኣችሁን group ስም መቀየርና መለወጥ ትችላላችሁ ማለት ነው። እዚች ጋር የምትመለከቷትን የቀስት button አንድ ጊዜ click ስታደርጉት group ውስጥ ያሉትን ነገሮች በሙሉ እንዳለ expand አድርጎ ያሳያችኋል። Group ኣችሁ ላይ ያሉትን layer ኦች እንደዚህ እያደረጋችሁ የምትፈልጉትን layer click እያደረጋችሁ መጠቀም ትችላላችሁ። ይህንን free transform ለማድረግ ወይም ደግሞ ቅርጹን ለመቀየር ከፈለጋችሁ Control plus T ን በመንካት በቀላሉ ይህንን select ማድረግ ትችላላችሁ። ይህንን ልክ እንደዚህ ካደረጋችሁ በኋላ size ኡን መጨመርና መቀነስ ትችላላችሁ። ለመቀነስ ወደ ታች እንደዚህ መሳብ ትችላላችሁ። ለመጨመር ደግሞ ወደ ላይ ልክ እንደዚህ ማድረግ ትችላላችሁ። ወደ ነበራችሁበት ለመመለስ ደግሞ Control plus Z ን በመንካት ወደ ነበራችሁበት ቦታ ላይ መመለስ ትችላላችሁ። በመቀጠል የምንመለከተው adjustment layer ነው። Adjustment layer ላይ የተለያዩ editing ኦችን ለመስራት የምንጠቀምባቸው editing ኦችን ለመስራት የሚያግዘን tool ነው። እዚህ tool ላይ እንግዲህ እንዴት እንደምንሰራ አሳያችኋለሁ። Adjustment layer ን በሁለት መልኩ ማግኘት እንችላለን። ስለዚህ መጀመሪያ group ኣችንን ልክ እንደዚህ expand በማድረግ edit ማድረግ የምንፈልገውን layer click እናደርጋለን። ለአሁን ግራ እንዳይገባችሁ ይህንኛው layer መደለት እንችላለን። ስለዚህ ይህንኛው layer ልክ እንደዚህ click ካደረጋችሁ በኋላ image የሚለው ጋር በመሄድ adjustment ብላችሁ ልክ እንደዚህ የምትፈልጉትን ነገሮች መምረጥ ትችላላችሁ ማለት ነው። Adjustment layer ን በሁለተኛው መልኩ ለመጠቀም ደግሞ ከስር እዚች ጋር layer panel ላይ በመሄድ adjustment layer የምትለውን አንድ ጊዜ click በማድረግ ቅድም ላይ የነበሩትን ነገሮች እዚህ ጋር ደግሞ በድጋሚ ማግኘትም ትችላላችሁ። Adjustment layer ን መጠቀም ያለባችሁ layer panel ላይ በመሄድ ነው። Image ላይ ሄዳችሁ adjustment layer ን click አድርጋችሁ የምትፈልጉትን editing ኦችን የምትመርጡ ከሆነ customize ለማድረግ አትችሉም። Level የሚለውን ለምሳሌ click ባደርገው አዲስ layer create ስለማያደርግልኝ አንድ ጊዜ ብቻ ነው edit ማድረግ የምችለው ማለት ነው። እዚህ ጋር ግን adjustment layer ላይ ሄጄ level የሚለውን click እንደዚህ ባረግ ለብቻው እዚህ ጋር አዲስ layer create ስለሚያደርግልኝ እንደምፈልገው edit ማድረግ እችላለሁ። Level ለምንድን ነው የሚጠቅመን? Brightness እና contrast ን ለማመጣጠን የምንጠቀምበት ነው። Default ላይ የነበሩትን የተለያዩ preset ኦችን መምረጥ ትችላላችሁ። Default በነበረው ታደርጉትና እዚህ ጋር እንግዲህ እንደምትመለከቱት የመጀመሪያውን ቀስት ወደ ጎን እንደዚህ መሳብ ትችላላችሁ። ወደ ጎንም ልክ እንደዚህ drag ማድረግ ትችላላችሁ ማለት ነው። ይህንን more dark ለማድረግ የምትጠቀሙበት ነው። ይችኛዋ ደግሞ light ን ለማድረግ የምትጠቀሙበት ነው ማለት ነው። መሀል ያለችው ደግሞ ሁለቱንም እኩል balance የምታደርግልን ናት። እንደየአስፈላጊነቱ level ን ትጠቀማላችሁ ማለት ነው። የሰራችሁን ስራ ድጋሚ ማጥፋት ከፈለጋችሁ እዚች ጋር በመምጣት ይችኛዋን ቀስት ልክ እንደዚህ click ስታደርጉት ወደ ነበረበት ቦታ ላይ ይመለስላችኋል። ይህንንም ለማስተካከል የተለያዩ option ኦችን መምረጥ ትችላላችሁ። RGB color red፣ green እና blue ቀለሞችን በመምረጥ እያንዳንዱን ቀለሞች ማስተካከል ትችላላችሁ ማለት ነው። ትንሽ ለማስተካከል እንሞክር። ቅድም ከነበረበት አንጻር ትንሽ ብርሃኑ ልክ እንደዚህ ጨመር ማድረግ እንችላለን ማለት ነው። ይህንን layer መደለት ስትፈልጉ layer ኡ ላይ በመሄድ delete ን በመንካት በቀላሉ delete ማድረግ ትችላላችሁ። በመቀጠል የምንመለከተው brightness እና contrast ነው። Brightness እና contrast ም the same option ሆኖ brightness contrast ም ልክ እንደዚሁ brightness ን ለመመጠን የምንጠቀምበት ነው። Brightness የሚለውን ወደ ጎን እንደዚህ ወደ ግራ የምትጎትቱት ከሆነ more dark ለማድረግ ነው የምትጠቀሙት። ወደ ጎን የምታደርጉት ከሆነ ደግሞ light ለማድረግ ነው የምትጠቀሙት። ስለዚህ ይህንን adjust ማድረግ ይኖርባችኋል። ሁለተኛው contrast ነው። Contrast እንግዲህ ከ background ኡ የእናንተ ፎቶ pop up አድርጎ እንዲወጣ ለማድረግ contrast ኡንና light ኡን በደንብ ማስተካከልና edit ማድረግ ይኖርባችኋል ማለት ነው። በዚህም እንደምትፈልጉት እያደረጋችሁ edit ማድረግ ትችላላችሁ። ይህንን dark የነበረውን ልክ እንደዚህ light ማድረግ ችያለሁ ማለት ነው። ስለዚህ brightness ለመጨመር ይህንንም እንደዚሁ መጠቀም ትችላላችሁ ማለት ነው። ለመደለት delete ን ልክ እንደዚህ ነክታችሁ መደለት ትችላላችሁ። እዚህኛው ፎቶ ላይ እንመጣና background የምትለዋን ቁልፍ button አንድ ጊዜ click እናደርግና የቁልፍ ምልክቷን እናጠፋታለን። በመቀጠል adjustment layer ላይ እንሄድና curve የምትለዋን click እናደርጋለን። Curve ም ተመሳሳይ ኦፕሽኖች ናቸው። ሁሉም ግን የተለያዩ advanced የሆኑ ስራዎችን ስለሚሰሩ እንደየስራው አይነት መጠቀም ትችላላችሁ ማለት ነው። ስለዚህ curve ን እዚህ ጋር እንግዲህ ልክ እንደዚህ ያደረገውና ወደምፈልግበት ፓኔል ማስቀመጥ ትችላላችሁ። Curve ወደ ላይ ካደረጋችሁት more bright exposure ኡን በጣም እየጨመረው ይመጣል። ወደ ታች የምታደርጉት ከሆነ ደግሞ dark ነው እያደረገው የሚመጣው። ልክ እንደ ቅድሙ መመለስ ስትፈልጉ ልክ እንደዚህ ማድረግ ትችላላችሁ። Curve ን እዚች ጋርም ልክ እንደዚህ ወደ ታች ማድረግ ትችላላችሁ። እናንተ እንደምትጠቀሙት ፎቶና footage curve መጠቀም ትችላላችሁ ማለት ነው። እሺ more ልክ እንደዚህ light እንዲሆን አድርጌዋለሁ። እንግዲህ curve ን እየተጠቀማችሁ ልክ እንደዚህ light ማድረግ ትችላላችሁ። Light ያለበትንም ቦታ ከፈለጋችሁ ደግሞ dark ማድረግም ትችላላችሁ ማለት ነው። Curve የሚለውን click እናደርጋለን። Dark ለማድረግ ልክ እንደዚህ ወደታች ጥሩ የሆነ output ሊሰጠን ይችላል ማለት ነው። Dark የነበረውን ለምሳሌ edit ለማድረግ ከፈለጋችሁ opacity የምትለው ጋር በመሄድ ትንሽ ወደታች ልክ እንደዚህ ብትቀንሱት ይህንን በደንብ customize ማድረግ ትችላላችሁ ማለት ነው። ስለዚህ ሁል ጊዜ adjustment layer ያሉትን ነገሮች ስትጠቀሙ አዲስ layer create እንዲያደርግላችሁ ከ layer panel ስር ያለችውን adjustment layer ተጠቀሙ። Solid color እንጨምራለን። Solid color background color ለመጨመር የምንጠቀምበት ነው። Solid color የሚለው ልክ እንደዚህ ከነካም በኋላ የምንፈልገውን color ልክ እንደዚህ መምረጥ እንችላለን። የምትፈልጉትን ቀለሞች እዚህ ላይ እንደዚህ መምረጥ ትችላላችሁ። ለምሳሌ ሰማያዊ ማድረግ እንችላለን። Adjustment layer ላይ hue saturation ላይ እንግዲህ ቀለሞችን ለመቀየር የምንጠቀምበት ነው። Hue የሚለው ቀለሙ ነው። ለምሳሌ ቀይ ቀለም፣ ሰማያዊ፣ ቢጫ እያደረጋችሁ ልክ እንደዚህ እስከ ቀይ ድረስ ድጋሚ መምጣት ትችላላችሁ። ስለዚህ ሰማያዊ ለምሳሌ ጋር ባደረገው ቀለሙ ሰማያዊ አይደለም፣ ምክንያቱም saturation ኑ ስለቀነሰ ማለት ነው። Saturation የምንለው ድምቀት ማለት ነው። Saturation ወደ ግራ የምትስቡት ከሆነ ድምቀቱ እየቀነሰ ስለሚመጣ black and white የሆነ filter ነው ሊኖረው የሚችለው። ወደ ቀኝ በምታደርጉበት ሳለ ወይም ደግሞ saturation ኑ እየጨመራችሁበት ስትመጡ ሰማያዊ እያደረጋችሁ ትመጣላችሁ ማለት ነው። ልክ እንደዚህ እንደምትመለከቱት ሰማያዊ ሆኗል። ይህንን ደግሞ ለምሳሌ ወደ አረንጓዴ መጨመር ከፈለግን ልክ እንደዚህ ማድረግ እንችላለን። Saturation የሚለውን ስንጨምረው ድምቅ ያደርገዋል ማለት ነው። Slider ኡን ልክ እንደዚህ እያደረግን ወደምንፈልገውን output እስክናገኝ ድረስ ወደ ግራና ወደ ቀኝ የምንስብ ይሆናል። እዚህ ጋር lightness የሚለውን light ኡን ለማስተካከል ነው። More darker እንዲሆን ከፈለግን ወደ ግራ እንስበዋለን። Light እንዲሆን ከፈለግን ደግሞ ወደ ቀኝ እንስበዋለን ማለት ነው። Hue saturation እንግዲህ ለዚህ ነው የምንጠቀመው። ለተለያዩ ስራዎችን መጠቀም እንችላለን። Hue saturation ን በመጠቀም የምትፈልጉትን የልብስ ቀለም መቀየር ትችላላችሁ። ይህንንም ለማድረግ ምንድን ነው የምታደርጉት? Adjustment layer ላይ አንድ ጊዜ click በማድረግ hue saturation የሚለውን ትነካላችሁ። በመቀጠል Hue saturation ልክ እንደዚህ ከመጣችሁ በኋላ master የምትለዋን click በማድረግ እዚህ ጋር ያሉትን ቀለሞች ትመርጣላችሁ። By default የሆኑትን ቀለሞች ራሱ automatically select ስለሚያደርግላችሁ red፣ yellow፣ green እነዚህ ቀለሞችን በሙሉ እንዳለ መምረጥ ትችላላችሁ ማለት ነው። ይህንን select ማድረግ አይጠበቅብኝም። በቀላሉ እዚህ ጋር መጥቼ blue የምትለዋን click አደርጋለሁ። በመቀጠል slider ኤን ልክ እንደዚህ በማድረግበት ሰዓት የልጅቷን ልብስ ቀለም ልክ እንደምፈልገው መቀየር እችላለሁ። Saturation ኑም ልክ እንደዚህ ማድመቅና ፈዘዝ ያለ ማድረግ እችላለሁ። Lightness ኡንም ልክ እንደዚሁ እንደዚህ ማድረግ እችላለሁ ማለት ነው። ስለዚህ ልክ እንደዚህ ያደረጋችሁ hue saturation መጠቀም ትችላላችሁ። የልብስ ቀለም ለመቀየር፣ የተለያዩ ስራዎችን ለመስራት እንደዚህ መጠቀም ትችላላችሁ ማለት ነው። በመቀጠል የምንመለከተው alignment ነው። Alignment ማለት አቀማመጥ ማለት ነው። ለምሳሌ ይህንኛው ፎቶ እዚህ ጋር ዳር ላይ ሊሆን ይችላል። ለምሳሌ center ላይ ማድረግ ከፈለጋችሁ ወይም ደግሞ center ላይ ማድረግ ካስፈለገ እንዴት እንደምታደርጉት አሳያችኋለሁ። መጀመሪያ background ሊኖረው ይገባል። Solid color ላይ ትሄዱና የምትፈልጉትን ቀለም ትመርጣላችሁ። Just እንደዚህ ሰማያዊ ነገር ይሁንና በመቀጠል ከ layer ኡ ታች ታደርጉታላችሁ ማለት ነው። ልክ እንደዚህ ማለት ነው። ፎቶንና background ኡ ሁልጊዜም select መደረግ አለበት። Multiple select ለማድረግ control ን ይዛችሁ select ማድረግ ትችላላችሁ። ይህንን ፎቶ ልክ እንደዚህ select ካደረግኩ በኋላ እዚች ጋር መጥቼ alignment ቷን እንደዚህ ሳስተካክላት center ላይ ይሆናል። ወደ ጎንም ልክ እንደዚህ ማድረግ ትችላላችሁ። እዚህ ጋር ወደ ጎን፣ እዚህ ጋር ያሉትን ሁሉንም alignment ኦች መሞከር ትችላላችሁ ማለት ነው። በአብዛኛው alignment ኡን center ላይ ስለምናደርግ መሀል ላይ ልክ እንደዚህ ማስተካከል ትችላላችሁ ማለት ነው። በዛሬው እንግዲህ ቀለል ያሉ ነገሮችን የተመለከትነው። በቀጣይ ደግሞ advanced የሆኑ ነገሮችን የምንመለከት ይሆናል ማለት ነው። ቻናላችንን like፣ share፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።